የመንግስት ተቋማት ተገቢውን አገልግሎት መስጠት እንዲችሉ የሰራተኛውን ጥቅማ ጥቅም ማሻሻል ላይ በትኩረት ሊሰራ እንደሚገባ የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ። የኮሚቴው አባላት የክልሉን የቱሪዝም መዳረሻዎች ለማልማት በትኩረት ሊሰራ እንደሚገባም አመላክተዋል። በቀለ ተሾመ።
የአማራ ክልል ባህልና ቱሪዝም ቢሮና የሲቪል ሰርቪስና የሰው ሀብት ልማት ኮሚሽን የ2016 ዓ.ም. የስራ አፈጻጸማቸውን ለሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ማቅረባቸው ይታወሳል። የቋሚ ኮሚቴ አባላቱም የመንግስት ተቋማት የአገልግሎት አሰጣጣቸውን ለማሻሻል ምን እየተሰራ እንደሆነ ጠይቀዋል።
የአገልግሎት አሰጣጡንና የሲቪል ሰርቫንቱን አያያዝ ማዘመን፣ የተጠያቂነትንም የ promotion ንም ሁኔታ ያካተተ ስርዓት መዘርጋት ያስፈልጋል። እኔ አሰራሩንም በቴክኖሎጂ የተደገፈ የአሰራር ስርዓት መዘርጋት ካልተቻለ በስተቀር አሁን ባለው ሁኔታ የክልላችንን ሕዝብ የመልካም ማስተዳደር ጥያቄ አሁን ባለው civil servant ና አሁን ባለው አሰራር መሻገር ይቻላል የሚል እምነት የለኝም።
ለህብረተሰቡ ተገቢውን አገልግሎት የሚሰጡ ተቋማት ቢኖሩም በርካቶች ላይ ግን ክፍተት መኖራቸውን ያነሱት የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ምክትል ኮሚሽነር ካሳ አበባው ተቋማት የተሻለ አገልግሎት መስጠት እንዲችሉ ሰራተኛውን ማብቃት፣ ስራ ቆጥሮ መስጠትና መረከብ እንዲሁም በሰራው ልክ በተገቢው መመዘን ይገባል ብለዋል። ለዚህም ኮሚሽኑ በየደረጃው ክትትልና ድጋፍ እያደረገ እንደሆነም አንስተዋል።
ይሄ ተቋም ወደ ከ7,000 በላይ ተቋማት አሉ እንደ ክልል ማለት ነው። ስለዚህ እያንዳንዱ ተቋም መሪ ያለው፣ እያንዳንዱ ስራ የራሱ ኃላፊ ያለው፣ ይህንን ሊፈጸምበት ሊያስተገብርበት የሚችለው የህግ ማዕቀፎች አሉ። ይህንን መሰረት አድርጎ ባለቤት ነኝ ብሎ እያንዳንዱ ተቋም መምራት አለበት። ሲቪል ሰርቪስ ኮሚሽን በበላይ ሆኖ ማስተባበር አለበት፣ መከታተል፣ መደገፍ አለበት። ኃላፊነቱ ነው፣ በአዋጅ የተሰጠውም ስልጣን ነው። ይህንን ስንል ግን አሁን ባለው ሁኔታ በትክክልም ወደ ስራ ለመግባት ብዙ ጥረት የሚያደርጉ ተቋማት አሉ። የተሻለ ነገር እየሰሩ ያሉ አሉ። የተሻለ ተሞክሮ የሚቀመርባቸው አሉ። ነገር ግን ሁሉም በዚያ ልክ እስካልሄደ ድረስ ለውጥ በማምጣት በኩል ራሱን የቻለ ውስንነት አለ።
የክልሉን የቱሪዝም መዳረሻዎችን ከማስፋፋትና ከማልማት አኳያም ያለው ስራ ምን እንደሚመስልም የቋሚ ኮሚቴው አባላት ሌላው ያነሱት ጥያቄ ሲሆን ለዚህም የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ ማብራሪያ ሰጥተውበታል።
ሰፊ የቱሪዝም ሀብት ካለው ክልል ጋር ተያይዞ ከሚነሳው አንጻር በጣም ዝቅተኛ ነው። ሆኖም ግን ዝም ብሎ አልተቀመጠም ቢሮ። ለምሳሌ አብዛኛዎቹን የገዳማት ሙዚየም፣ የቱሪስት መዳረሻዎችን ለማልማት almost ወደ 74 ሚሊዮን ብር የፕሮጀክት በጀት አስመድበን ተገቢውን ድጋፍ የማድረግ ስራዎችን ሰርተናል። ከዚህ ጋር ተያይዞ የክልሉን ሙዚየም የማስገንባት 1.2 ቢሊዮን ብር አስበጅተን እሱ በግንባታ ላይ ነው ያለ። ሌሎችም እንቅስቃሴዎች አሉ።
የመንግስት ተቋማት ተገቢውን አገልግሎት መስጠት እንዲችሉ የሰራተኛው ጥቅማ ጥቅም እንዲከበርለት የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን በትኩረት ሊሰራ እንደሚገባም የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰ አሳስበዋል።
ምናልባት ሪፎርሙ የሚፈታው ከሆነ አላቅም። በአጠቃላይ ግን ዝቅተኛ ደሞዝተኞች ግን በአስከፊ ሁኔታ ላይ ነው ያሉት እና እኔ የኑሮ ውድነት ጫና ስራ ጎድቷን በሚል መታለፍ ያለበት አይመስለኝም። ቢሮውም ይሄን ማለፍ የለበትም፣ መጋፈጥ አለበት ከወሳኝ አካሉ ጋር የሚል አስተያየት ነው ያለኝ።